የጌታ ጸጋና ሰላም ይብዛላችሁ እላለሁኝ። ዛሬ ደግሞ እግዚአብሔር ልዩ ቀንና ልዩ ጊዜ ሰጥቶናል። ባርኮቱን ሊያፈስልን፣ ጸጋውን ሊያካፍለን መንፈስ ቅዱስ በመካከላችን አለ። እንግዲህ የጌታን ባርኮት ለመቀበል ከቃሉ የሚወርደው በረከትና ትሩፋት ለመቀበል ልቦናችንን እናዘጋጃለን። መጽሐፍ ቅዱሳችንን ከብሉይ ኪዳን ሁለት ቦታ ከከፈትንና ካነበብን በኋላ የመልእክቴን ርዕስ ነግሬያችሁ እንጸልያለን። ትንቢተ ኤርምያስ ላይ እናወጣለን። ምዕራፍ 31 ላይ እናወጣለን። ኤርምያስ ምዕራፍ 31 ላይ አውጥተን ከቁጥር 31 ጀምሮ እስከ 34 ያለውን አነብና ወደ ትንቢተ ሐጌ ደግሞ ሄደን እናነባለን። ኤርምያስ ምዕራፍ 31 ቁጥር 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበትን ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከነዛ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና ይላል። ሐጌ ላይ እናወጣለን። ትንቢተ ሐጌ ምዕራፍ 2 ላይ እናወጣለን። ቁጥር 6 ጀምሮ ያለውን እስከ 9 ያለውን አነባለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንና የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። የመልእክቴ ርዕስ ከዚሁ ላይ የተወሰደው ይሄው ነው። ጌታ ቅዱስ ቃሉን እንዲባርክልን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንደገና ደግሞ ይህን የተባረከ ቀን ስለሰጠህን ደስ ብሎናል። በፊት በአምልኮት ቆይተን እንዳከበርንህ ከፍ እንዳደረግንህ አሁንም ደግሞ ይዘን የመጣነውን የቃልህን ህብስት እንድትባርክልንና ቆርሰህም እንድትሰጠን እንጠይቀሃለን። ጌታ ሆይ የተራበች ነፍስ እንድትጠግብ የተጠማቸውም ነፍስ እንድትረካ ቃልህን በሙላአት አፍስልን። ቃልህ በሚሰማበት ቤት ውስጥ፣ ቃልህ በሚሰማበት አዳራሽ ውስጥ፣ ቃልህ በሚሰማበት ክፍል ውስጥ ወይንም በማንኛውም ስፍራ በዚህ ወቅት ሆነ ከዚህም በኋላ ያንተ ህልውና በዛ በሙላአት እንዲገኝ በኢየሱስ ስም ጸለይኩኝ። ጌታ እግዚአብሔር ሆይ በአሁን ሰዓትም ቃልህን ለመናገር የቆምኩትን እኔን ታናሹን ሰው አስበኝ። በዚያ አስፈሪና ዘላለማዊ በሆነው በከበረው መሠዊያ ፊት ቆሜያለሁና አንደበቴን ከመሠዊያው እሳት እንድትነካ ጠይቀሃለሁ። እግዚአብሔር ሆይ፣ ሕዝብህም ደግሞ ከቃል በረከት እንዲቀበል የሕዝብህን ልቦና እንድትከፍት እጠይቅሃለሁ። በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። እግዚአብሔር የተባረከ ይሁን። እንግዲህ ከእግዚአብሔር ቃል እንደተመለከትነውና እንዳየነው እግዚአብሔር አምላክ የእስራኤልን ሕዝብ የእስራኤልን ወገን በሚመርጥበት ጊዜ ጠቅላላ ለዓለም ያለውን ለሰው ልጆች ያለውን ዓላማ በእነርሱ በኩል ለመግለጽ ነው። በእነርሱ በኩል ለዓለም ለመግለጽ እግዚአብሔር ስለፈለገ ከምድረ ግብፅ አወጣቸውና በዛ በምድረ በዳ ውስጥ በሚወስዳቸው ጊዜ እግዚአብሔር ከእነርሱ ጋር ቃል ኪዳን ገባ። ቃል ኪዳኑም በምን አይነት ሁኔታ እንደሚከናወን በሲና ተራራ ላይ እግዚአብሔር ተገልጾ ግልጽ በሆነ መንገድ ተናገራቸው። ዛሬ እንደምንለውና እንደምናውቀው አስርቱ የትእዛዛትን እግዚአብሔር ሰጣቸው። እነዚህም ትእዛዞች ግልጽ ነበሩ። ከኔ በቀር ሌላ አምላክ አይሁንልህ፣ እኔ ብቸኛ አምላክህ ነኝ ብሎ እግዚአብሔር አምላክ በመጀመሪያ ያስቀመጠው ይሄን ነበር። እስራኤላውያን ደግሞ ይህ እጅግ ከባድ ሆነባቸው። ስለዚህ በጠቅላላ በምንመለከትበት ጊዜ በተለይ በብሉይ ኪዳን ወደ ጣዖታት ዞር እያሉ ጣዖታትን ሲያመልኩ፣ ጣዖታትን ሲከተሉ እንመለከታቸዋለን። ለምን ነበር እስራኤላውያን ጣዖታት ያስፈለጋቸው? ለምን ነበረ ወደ አሕዛብ አማልክት ዞር ብለው የተለያዩ አማልክቶችን ያመልኩ የነበረው ለምንድን ነው? እግዚአብሔርን ያውቁታል፣ ታምራቱንም አይተዋል፣ ክንዱንም ተለማምደዋል። ነገር ግን እግዚአብሔር ብቻውን በቂ አይደለም ብለው አሰቡ። ሌሎችም የሚያግዙ፣ እግዚአብሔርን የሚረዱ፣ ክንዱን የሚይዙ፣ ከእግዚአብሔር ያላገኘነውን ነገር የሚሰጡን ሌሎች አማልክት ያስፈልጉናል ብለው አመኑ። በዚህ ምክንያት አንድ ጊዜ የሞዓባውያንን፣ አንድ ጊዜ የአማሌቃውያንን፣ አንድ ጊዜ የፋርስን አማልክት ይወስዱ ነበር። አምላካችን ብቻውን በቂ ሊሆን አይችልም ይሉ ነበር። ነገር ግን እግዚአብሔር ብቻውን በቂ ነው።
አሜን ሃሌሉያ።
እግዚአብሔር ብቻውን ሁሉ በሁሉ ነው። እግዚአብሔር ተጨማሪ ቅጥያ ነገር አያስፈልገውም።
አሜን።
በሚመጣበት ጊዜ የበረከት ሁሉ ሙላት በእርሱ በልጁ በኢየሱስ ክርስቶስ በኩል ተጠቃሎ ለእኔና ለእናንተ ለዓለም ሕዝብ ሁሉ ተሰጠው ብሎ ቃሉ ይነግረናል። እግዚአብሔር ይህን የጣዖት አምልኮታቸውን አልወደደውምና በተለይ በብሉይ ኪዳን የተለያዩ ነቢያትን ይልክባቸው ነበር። የነቢያቶቹ መልእክት ብዙ ጊዜ አንድ ነው። ንስሐ ግቡ፣ ጣዖቶቻችሁን ጣሉ፣ ጀርባችሁን አትስጡኝ፣ ፊታችሁን ስጡኝ የሚል የእግዚአብሔር መልእክት ነበረ ወገኖች ሆይ። ስለዚህ እነዚህ ነቢያቶች ይነግሯቸው ነበር። በተለይ ይህ ሁኔታ የጣዖት አምልኮታቸው ሁኔታ እየጨመረ እየጨመረ በከፍታ ላይ በሆነበት ጊዜ እግዚአብሔር አምላክ ወደ 640 ከክርስቶስ ልደት በፊት አንድ ሰው አስነሳ። ኤርምያስ የሚባልን ወጣት እግዚአብሔር አስነሳ። ኤርምያስ ማለት እግዚአብሔር ሊወደስ ይገባዋል፣ ከፍ ሊል ይገባዋል ማለት ነው። ይህ ወጣት እግዚአብሔር ጥሪ ከደረሰው ጀምሮ፣ እግዚአብሔር አንደበቱን ከዳሰሰው ጀምሮ ለእስራኤል የነበረው ቃል ወደ እግዚአብሔር ተመለሱ፣ ጣዖቶቻችሁን ጣሉ የሚል ነበር። እነርሱ ግን አብዝተው ይቃወሙት ነበረ። እሱም ብቻ አይደለም፣ ከእሱ በፊት የመጡትን ታላላቅ ነቢያቶችን ሳይቀር ይወግሩ ነበር፣ ይገሉ ነበረ። ከባድ ኃጢአት ይፈጽሙና ይሰሩ ነበረ። እና እግዚአብሔር አምላክ ከብዙ ዘመን በኋላ በከባድ ሁኔታ እነዚህን ሰዎችን ልጆቼን ማምጣት አለብኝ አለና እግዚአብሔር አምላክ በ587 ከክርስቶስ ልደት በፊት የባቢሎን ሰራዊትን አስነሳና በጊዜው በዓለም ላይ ታላቅ መንግስት፣ ገናና መንግስት፣ super power የሚባለውን በጦሩ፣ በሀብቱ፣ በእውቀቱ የታወቀውን መንግስት አስነሳባቸውና ወደ ኢየሩሳሌም መጥቶ አንደኛ የተመኩበትን ያን ቤተ መቅደሳቸውን አቃጠለ። ከዛም ውስጥ ደግሞ የከበረውን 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 የተባለውን በእርግጥም የከበረውን የእግዚአብሔር ቅድስና ለእግዚአብሔር የሚል ማህተም የነበረባቸውን ክቡር ዕቃዎችን በሙሉ ይዞ እነሆ ወደ ባቢሎን ሄደ። ወደ ባቢሎን ሕዝቡንም ደግሞ አፈለሳቸው። እዛም ሆነው አመፃ ነበራቸው። ወደ ግብፅ እንሄድና ሰራዊት አምጥተን ድል አድርገን ወደ ምድራችን እንመለሳለን የሚል ነበር። ኤርምያስ ግን የእግዚአብሔር ሐሳብ ይሄ አይደለም አለ። በመንፈስ ቅዱስ ተሞልቶ እዛው ተቀመጡ፣ ይሄ 70 ዓመት እስኪፈጸም ድረስ በዛ ሁኑ። 70 ዓመት ተመድቦባችኋል። 70ው ዓመት ልባችሁ የሚገረዝበት ዓመት ነው። 70ው ዓመት የጥሞና ጊዜ ነው። 70ው ዓመት ንስሐ የምትገቡበት ጊዜ ነው። ቤተ ክርስቲያን ብቻ አይደለችም የጥሞና ጊዜ የምትሰጥ። በእያንዳንዳችን ሕይወት ላይ እግዚአብሔር አምላክ በኋላ እመጣበታለሁ፣ ንስሐ መግባት በማንችልበት ጊዜ፣ በዛን ጊዜ ወገኖች ሆይ እግዚአብሔር የራሱን መንገድ በሕይወታችን ዙሪያ ያዘጋጃል። መቼም እግዚአብሔር መሐሪ ነውና ይቅር ባይ ነውና ወገኖች ሆይ አንድ ክፍል ከዚህ ከኤርምያስ ምዕራፍ 30 ላይ ከቁጥር 1 ጀምሮ እስከ 3 ያለውን ብቻ ብንመለከት እወዳለሁ፣ ብናነበው። በኋላ እግዚአብሔር በነቢዩ በኩል እንዲህ የሚል ቃል አመጣ። ቃሉም እንዲህ የሚል ነው። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፍ። እነሆ የሕዝቤን የእስራኤልንና የይሁዳን ምርኮ የምመልስበት ዘመን ይመጣልና ይላል እግዚአብሔር። ለአባቶቻቸውም ወደ ሰጠኋቸው ምድር እመልሳቸዋለሁ፣ እነርሱም ይገዟታል ብሎ ይናገራል። ዘመን ይመጣል አለ እግዚአብሔር። ይሄንን ሕዝብ ምርኮኛ የሆነውን ሕዝብ መልሰዋል፣ መልሼ ወደ ቤቱ አመጣዋለሁ፣ በቤታቸውም እንዲኖሩ አደርጋለሁ ብሎ እግዚአብሔር አምላክ ይናገራል። እንዲያውም እንደገና መልሶ በኤርምያስ 31ኛው ላይ ቁጥር 4 ላይ የዛሬ 2 ዓመት አካባቢ በዚህ ቦታ በዚህ ላይ ሰብኬያለሁ። እግዚአብሔር አምላክ ጽዮን ሆይ እንደገና ትሰሪያለሽ፣ እንደገና ከበሮሽን ትይዣለሽ፣ እንደገና አትክልቶችን ትተክላላችሁ፣ ፍሬውንም ትበላላችሁ፣ እንደገና ልጆችን ትወልዳላችሁ፣ የልጆቻችሁንም መልካም ነገርን እንደገና ታያላችሁ አለ። እግዚአብሔር አምላክ የእንደገና የአምላክ ነው። ተስፋ ለቆረጥንና ወገኖች ሆይ ከእንግዲህ ወዲህ በእኔ ሕይወት ላይ እግዚአብሔር ዓላማ የለውምን? በቃ ሌላ እድል የለኝምን ለምትሉ መልስ ከእግዚአብሔር ቃል እሰጣችኋለሁ። ቃሉም መልሱም ይሄ ነው። በኤርምያስ 31 ላይ የተገለጸው በቁጥር 4 ላይ ያለው ነው። እግዚአብሔር እንደገና ይሰራሃል። እግዚአብሔር እንደገና ፈውሶ ያቆመሃል። እግዚአብሔር እንደገና ወደ አንተ መጥቶ መጠገንን ያደርጋል። እግዚአብሔር እንደገና ቅባቱን ባንተ ላይ እነሆ ያነሳል። ክብር ለአምላካችን ይሁንለት። ሃሌሉያ። የሚገርማችሁ ነገር ዘመኑ ማለቁ አይቀርምና ልክ 70ው ዓመት በተፈጸመበት ጊዜ እግዚአብሔር አምላክ ድንቅ በሆነ መንገድ እነሆ አመጣቸው። እንዴት ነው ያ መንገድ ወገኖች ሆይ? የባቢሎን መንግስት ደከመ ወደቀና የፋርስ መንግስት ደግሞ ገናና ሆነ። በዚህ ጊዜ ፋርስ ተነስቶ ባቢሎንን ዋጣት። በዋጣት ጊዜ በዛ ጊዜ ወገኖቼ ባለፈው ሳምንትም ተናግሬዋለሁ፣ 15 ቀን ቂሮስ የሚባል ንጉስ ነበረ። ያንን ሰው እግዚአብሔር ተጠቀመበት። የእግዚአብሔር ትንቢት እንዲፈጸም ተጠቀመበትና ህዝቡን በቀጥታ ወደ ሀገራችሁ ተመለሱ አለ። ሂዱ፣ ቤተ መቅደስም ስሩ፣ ለቤተ መቅደሱም የሚያስፈልገው ነገር ሁሉ ከእግዚአብሔር ቤተ መዛግብት ይሰጣችኋል። ከግምጃ ቤት እነሆ እንዲወጣ ባጀት አዝዣለሁ አለ። እግዚአብሔር ፈቀደ። እግዚአብሔር እንዲሆን ሲፈልግ ይሆናል። ማንንም መጠቀም ይችላል። ይኸው እግዚአብሔር አረጋለሁ ካለ በኋላ ሲነሳ እግዚአብሔር ብሏልና ይሆናል። ክብር ለስሙ ይሁንለት። ሃሌሉያ። እንግዲህ ወገኖች ሆይ ከዘሩባቤል ከሚባለው አለቃ ጋር ሆነው ለመጀመሪያ ጊዜ 4000 ህዝቦች ሲመለሱ እግዚአብሔር አምላክ ስራውን ሲሰራ በእነርሱ መካከል ሁለት ነቢያትን አስነሳ። አንደኛው ነቢይ ዘካርያስ፣ አብሮት የነበረ ደግሞ ሐጌ የሚባል ከእርሱ ይልቅ በእድሜ ጠና ያለ ሰው እግዚአብሔር አስነሳ። እነዚህ ሰዎች በተነሱበት ጊዜ ለቤተ መቅደሱ መሰራትና እንደገናም ለሚመጣው ተሐድሶ ምክንያት ነበሩ። ህዝቡን ያጽናኑ ነበር። አለቆችን ወገኖች ሆይ ያበረታቷቸው ነበረ። እና እነዚህ ሁለቱ ወገኖች ሆይ መልእክት ነበራቸው። በተለይ እኔ የፈለግኩት ሐጌን ነው። ሐጌ የተናገረው ሶስት ነገር ነው። አንደኛው የእግዚአብሔርን ቤተ መቅደስ ትሰሩ ዘንድ ጊዜው አሁን ነው፣ መቅደሱ ይሰራል አለ። ሁለተኛ ደግሞ የከበረው ዕቃ ያ የተወሰደው ቅድስና ለእግዚአብሔር ተብሎ የተጻፈበት ያ ዕቃ በሙሉ ይመጣል ይመለሳል አለ። ሶስተኛ ደግሞ የተናገረው ነገር ምንድን ነው? ይሄም የሚሰራውን ቤት በክብሬ እሞላዋለሁ ብሎ ተናገረ። ሃሌሉያ! በክብሬ እሞላዋለሁ ብሎ ተናገረ። እንግዲህ ዛሬ ጠዋት ወገኖቼን ይህን መንደርደሪያ ሐሳብ የሰጠኋችሁ በጠቅላላ በእነዚህ በእስራኤላውያን ሕይወት ላይ የሆነውን መጨበጥና መረዳት እንድንችል ብዬ ነው። ሁለት ነገሮችን ነው፣ ሁለት ንዑስ አብይ ሐሳቦችን ነው የምናገረው። አንደኛው ወገኖች ሆይ አለመታዘዝ፣ እምቢተኝነት፣ ንስሐ አለመግባት የሚያስከትለውን ክፉ ነገርና እግዚአብሔር በምሕረቱ በነቢዩ በኩል ስለተናገረው ስለ አዲስ ቃል ኪዳን እገባለሁ ብሎ ስለሚለው ነገር እንድንመለከት እፈልጋለሁ። ሁለተኛው ደግሞ ወገኖች ሆይ ይሄንንም ቤት በክብሬ እሞላዋለሁ ያለው ሐሳብ ላይ ክብሩ መጥቶ ቤቱን ሲሞላው የሚሆነውን ነገር ነው። ዛሬ ግን ወገኖች ልቦናችንን እንግዲህ አስፍተን እንድንመለከት የምፈልገው ምንድን ነው? ብዙ ጊዜ ይሄም ቤት ይሄም ቤት በክብር ሞላዋለሁ የሚለው አዲስ አይደለም ለማንኛችን። የምናያይዘው ግን ሁል ጊዜ ከእግዚአብሔር ቤተ ክርስቲያን ጋር፣ ከመሰብሰቢያችን አዳራሽ ጋር ወይንም ደግሞ ወገኖች ከጉባኤያችን ጋር ነው። ዛሬ ግን ከእያንዳንዳችን ልቦና ጋር እንድናያይዘው እፈልጋለሁ። ምክንያቱም አዲሱ ኪዳን ይሄ ነው። እግዚአብሔር ከልባችን ጋር አያይዘን እንድንመለከተው የፈለግኩት ይሄ ነው። በመጀመሪያ ወገኖች ሆይ ንስሐ ያለመግባት፣ እምቢተኝነት፣ አለመታዘዝ የሚያስከትላቸው ችግሮች ወገኖች ሆይ እንዳሉ ከቃሉ እንመለከታለን። በቀላሉ ባለፈው ሳምንት የሰማነውን ስብከት ፓስተር አብርሃም ወንድማችን በሚሰብክበት ጊዜ ወደዛ ላመጣችሁ እፈልጋለሁ። እሱም ደግሞ በሉቃስ ወንጌል ምዕራፍ 13 ከቁጥር 1 እስከ 5 ያለውን አንስቶ ነበረ። ጲላጦስ ደማቸውን ከምስዋዕታቸው ጋር ስለቀላቀለው ሰዎችና በሴሌሆም የነበረውን የመጠመቂያ ስፍራ ሲሰሩ ድንጋዩ ስለወደቀባቸው ሰዎች ኢየሱስ ክርስቶስ አንስቶ ተናግሮ ነበረ። ጌታ ያለው ምንድን ነው? የፈለግኩት ነገር እኔ እናንተም ንስሐ ባትገቡ እንዲሁ ትጠፋላችሁ። ንስሐ ለመግባት እምቢ የሚል ሁሉ ይጠፋል። ወገኖች ሆይ ራሳችንን እየመረመርን ዕለት ዕለት መሄድ ይኖርብናል። አንዳንድ ጊዜ አይኖቻችንም ይታወራሉ። እግዚአብሔር አይናችንን ገልጦ ያሳየን። ራሳችንን መመልከት እንድንችል እግዚአብሔር እንደሚያየኝ እኔም ራሴን ማየት እንድችል እግዚአብሔር ሆይ እርዳኝ ብለን መጸለይ አለብን። ያን ጊዜ ነው ንስሐ የምንገባው። ወገኖች ሆይ ንስሐ ብዙ በረከትን ያመጣል። አንደኛ ንስሐ ነፃ ያወጣናል። በንስሐ ነፃ መውጣት አለ። ሃሌሉያ! በንስሐ ነፃ መውጣት አለ። አንዳንድ ጊዜ አንዳንድ ሰዎች ለጸሎት ሲቀርቡ አያለሁ። በተለይ ከአንዳንድ ሁኔታ ነፃ እንዲወጡ ወይንም ደግሞ እንዲፈወሱ የእግዚአብሔር መንፈስ አንዳንድ ጊዜ ይናገራል። የኔ ወንድም፣ የኔ እህት፣ እንደው ንስሐ የምትገባበት ነገር አለ አለ? ይህን ጥያቄ እንድንጠይቅ ወገኖቼ መንፈስ ቅዱስ ያስገድደናል። ምክንያቱም ዘግቶ ይዞታልና የእግዚአብሔር በረከት እንዳያልፍ። ነገር ግን ራሳችንን ክፍት ስናደርግ ስንንበረከክ ነፃ እንወጣለን። ወገኖች ሆይ በቤታችሁ እስራት አለ፣ በልቦናችሁ እስራት አለ፣ በአገልግሎታችሁ እስራት አለ፣ በፋይናንሳችሁ ላይ እስራት አለ። ዛሬ ወገኖች ሆይ ንስሐ ልንገባ የሚገባበትን ነገር በሙሉ ንስሐ እንግባ። በትዳራችን ውስጥ ማዕበል አለ። ማዕበል እኮ ዝም ብሎ አይመጣም። ባል ያስነሳዋል ወይ ሚስት ታስነሳዋለች ወይ ሁለቱም አስነስተውታል። ንስሐ ንስሐ ለንስሐ ለምን ልባችን ይደነድናል? ንስሐ ነፃ ያወጣል። ሃሌሉያ! ኦህ ነፃ ያወጣል። ነፃ ያወጣል። አንድ አገልጋይ በሕዝብ ፊት ቆሞ ኃጢአቱን ተናገረ። በቃ ብዙ ዘመን የደበቀውን በቃ ተናገረው፣ አወጣና በቃ አፈሰሰው። ከዛ በኋላ ምን እንዳለ ልንገራችሁ። ጭንቀቴ ሁሉ ሄደ አለ። ከእንግዲህ ወዲህ የምደብቀው ነገር የለም አለ። ነፃ ወጣሁ አለ። ነፃ ያወጣል። ሃሌሉያ። ሁለተኛ ንስሐ ደስታ ያመጣል። ሃሌሉያ። ደስታ ያመጣል። ሰዎች ንስሐ ከገቡ በኋላ የእግዚአብሔር ደስታ በውስጣቸው ይፍለቀለቃል። ንስሐ በመግባት ወገኖች ሆይ ደስታ አለ። ሶስተኛ ንስሐ በመግባት ወገኖች ሆይ ፈውስ ይመጣል። ፈውስ። አንዳንድ ጊዜ እኮ ሰውም እጁን እንዲጭንብን አያስፈልግም። ወይንም ወገኖች ሆይ መገለጥም አያስፈልገንም። በቀጥታ ንስሐ ስንገባ በሕይወታችን ላይ በተለይ ኢየሱስን ስንጋብዘው ወዲያውኑ ፈውስ በውስጣችን ይከናወናል። እኔ teenager ሆኜ ልክ ወደ ጌታ ልመጣ አንድ 2 ዓመት ሲቀረኝ በ14 ዓመቴ አካባቢ ብረት ግራ ዓይኔን መትቶኝ ነበረ። ታሪኩ እሱ ሌላ ነው። መቼም እኛ አናውቀውም እንጂ ጠላት ሊያጠፋን ድሮኑ ለካ ሲከታተለን ነበር። በኋላ ወደ ጌታ ስመጣ ያ ታማሚ ዓይኔ ተፈወሰ። በቃ ጌታ ውስጤ ሲገባ ተፈወሰ። ይኸው ውስጥ ጌታ ሲገባ ትፈወሳለህ። ውስጥሽ ጌታ ሲገባ ሁለመናሽ ይፈወሳል። የኔ እህት ና ግባ በለው። በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ ይላል። በደጅ የቆመውን ጌታ እደጅ አታስጠናው፣ አታስጠናው። የንጉሶች ንጉስን ግባ በለው፣ ግባ። ሲገባ ወገኖች ሆይ ድንቅ ስራ ይሰራል። አራተኛው ወገኖች ሆይ ንስሐ እርቅ ያመጣል። እርቅ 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 ያመጣል። አሁን ለምድራችን ለኢትዮጵያ ያስፈልጋታል የሚባለው ብሔራዊ እርቅ ነው ይባላል። ብሔራዊ እርቅ፣ ብሔራዊ እርቅ ለማድረግ ሁለት ነገሮች ያስፈልጋል። ያም የሚያስፈልገው ነገር ወገኖች ምን እንደው ነግራችኋለሁ። አንደኛ ጥፋትን አውቆ ጥፋትን መናገር፣ ሁለተኛ ደግሞ ጉዳት የተፈጸመበት ሰው ይቅር ማለት። እነዚህ ሁለቱ ፈውስን ያመጣሉ። በንስሐ ይመጣል። ለእግዚአብሔር በደላችንን ስንነግረው ይቅርታው በእኛ ላይ ታላቅ ነው። ሃሌሉያ። አምስተኛው ወገኖች ሆይ ንስሐ ምርኮን ያስመልሳል። የሄደብን ሁሉ ነገር ለምንድን ነው አንዳንድ ነገሮች በሕይወታችን የሚሆኑት? አንድ ቦታ የተንሸራተትንበት ቦታ አለ። አንድ ቦታ እግዚአብሔርን ቆይ አንተ ብለን በእኛ በስጋችን ፈቃድ የሄድንበት መንገድ አለ። እኔ ከህይወቴ የራሴን ህይወት inventory በምወስድበት ጊዜ ያመንኩት ይሄን ነው። በቃ ተቀበልኩት። እግዚአብሔር ሆይ እከሌም አይደል እከሊትም አይደለች እኔ ነኝ አልኩኝ። ተላልፌያለሁ። ቀይ መስመር ጥሼ ሄጃለሁ። የሆነው ሁሉ ነገር በላዬ ላይ ይገባኛል፣ እኔ ሊሆን ይገባኛል፣ ልቀጣ ይገባኝ ነበረ ብያለሁ። አያችሁ። ከዛ በኋላ ምን ይላል? ምርኮ የተወሰደው ሁሉ ይመለሳል። ያ ያባካኙን ልጅ ይዩት፣ ወደ አባቱ መጣ። በቃ ተናዘዘ። በድያለሁ፣ በሰማይ በምድርም በድያለሁ፣ ገንዘቡንም አባክኛለሁ፣ አጥፍቻለሁ።
ከጋለሞታዎች ጋር ሄጃለሁ፣ ጠጥቻለሁ፣ ሰክሬያለሁ፣ ክፉ ነገሮችን ፈጽሜያለሁ። አሁን ግን የምጠይቅ ከባሪያዎቹ እንዳንዱ አድርገኝ። እንዴ አይደለም ልጄ ወይ ከመጣህልኝማ አለ። መልካሙን ልብስ አልብሱት አለ። መልካምን ጫማ አድርጉለት አለ። ያ የሸጠውን ነገር በሙሉ እሱ ያባከነውን ነገር ሁሉ እግዚአብሔር ጨምሮ ጨማምሮ ሰጠው። በንስሐ ይመለሳል። በንስሐ ይመለሳል። አያችሁ፣ እንደው አንድ ነገር ቆም ብዬ ብናገር አገልጋዮችም ያለ እግዚአብሔር ፈቃዶች የምንሰራቸው ስራዎች አሉ። አንዳንዴ ከምን የተነሳ የእንግሊዘኛው ቃል ጥሩ ነው፣ ambitious እንሆናለን፣ ሸርተት እንላለን። ሆኖ በህይወቴ ስላየሁት ነው ወገኖቼ፣ እኔ እዚህ ቆሜ ለመፍረድ አይደለም፣ ትምህርት እንዲሆነን ነው። እኔ እኮ አላልኩህም ነበር፣ አንተ ራስህ ፈልገህ ነው ያንን ያደረግከው። እዛ ተተረማምሰን ወድቀን አዳልጦን ተንሸራተን ተፍጨርጭረን ስንመለስ እግዚአብሔር ምርኮን ሁሉ ይመልሳል። በንስሐ ስንመለስ ምርኮ ሁሉ ይመለስልሃል፣ ይመለስልናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ነቢዩ ኤርምያስ ተናገረ። የተናገረውም ወገኖች ሆይ መልእክት ወደ ምዕራፍ 30 በመጣንበት ጊዜ ሕዝቡን የሚያጽናና ነበረ። የተናገረውም ቃል ምን ነበረ? እነሆ አዲስን ቃል አዲስን ኪዳን ከሕዝቤ ጋር እገባለሁ አለ እግዚአብሔር። በቃ እስካሁን ድረስ አልሆነላቸውም። መፍትሄ ግን አለኝ አለ። ሃሌሉያ! መፍትሄ ግን አለኝ እኔ። መፍትሄውም አዲስ ቃል ኪዳን እገባለሁ። ያም ቃል ኪዳን ከአባቶቻቸው ጋር እንደገባሁት አይነት በሸክላ ላይ በብራና ላይ በድንጋይ ላይ እንደሚጻፍ ሳይሆን ሕጌን በልባቸው ላይ እጽፈዋለሁ።
አሜን። ሃሌሉያ።
እንዲያውም የእንግሊዝኛው መጽሐፍ ቅዱስን ዝም ብዬ የተለያዩ version ኦችን ሳይ በውስጠኛው ሕይወታቸው ውስጥ ይላል እመዘግበዋለሁ።
አሜን። ሃሌሉያ።
ጸሐፊው ማን ነው? የእግዚአብሔር ጣት ነው።
አሜን። ሃሌሉያ።
በእግዚአብሔር ጣት የተጻፈ ነገር አይጠፋም።
አሜን።
በእግዚአብሔር ጣት የተጻፈ ነገር አይወገድም፣ አይከለስም፣ አይፋቅም። እጽፈዋለሁ፣ በቃ አስቀምጠዋለሁ ውስጣቸው። አሁንም እግዚአብሔር ቃሉን በልባችን ላይ ይጻፈው ወገኖቼ፣ በነፍሳችን ላይ ይጻፈው ይጻፈው። እግዚአብሔር የተመሰገነ ይሁን። በምጽፈው ጊዜ ያን ጊዜ ያን ሰዓት ላይ ድንቅ ነገር ይሆናል ይላል። በልባቸው እጽፈዋለሁ፣ በልባቸው ላይ እጽፈዋለሁ ይላል። እንግዲህ ይሄ አዲሱ ነገር ነው። በቃ አሁን አመጥቻቸዋለሁ፣ ወደ ቦታቸው መልሻቸዋለሁ። አሁን ግን በዚህ አይነት እገናኛቸዋለሁ አለ እግዚአብሔር። ከዛ በኋላ ሁለተኛው ነጥብ ይሄ ነው። ቤተ መቅደሱ ይሰራል አለ። ዕቃውንም ደግሞ ያ የተወሰደው በሙሉ የኔ ነው አለ እግዚአብሔር። እግዚአብሔር እኮ የራሱ ነገር አያስነካም፣ ርስቱን አያስነካም። ብልጣሶር ወገኖቼ፣ ናቡከደነጾር ልጅ በጣም ጥጋብ ተሰማውና እጠጣባቸው ዘንድ ከባቢሎን ቤተ መቅደስ የመጡትን ጽዋዎች አምጡልኝ ብሎ ሲጠጣባቸው no አለ እግዚአብሔር። ማኔ ቴቀል ፋርስ፣ እሱ የተቀደሰ ዕቃ ነው።
የኔ ነው እሱ፣ ለይቼዋለሁ፣ ለይቼዋለሁ። እንደው ክፉ ቀን መጣ ብለህ ልትነካው አትሞክር። ክፉ ቀን መጣ ብለህ አትነካካው። መልእክት አለኝ እዚህ ላይ። በአንድ የእግዚአብሔር ሰው ላይ ክፉ ቀን መጣበት ብላችሁ በነገር አትነካኩት። እጃችሁን አትጠቋቆሙበት፣ አትፍረዱበት። እግዚአብሔር ይላል የኔ ነው እሱ፣ የኔ ነው። ቀን መጥቶ ዛሬ በባቢሎን እነሆ ቤተ መዛግብት ውስጥም ቢቀመጥም በግምጃ ቤት ውስጥ የተናቀም ቢሆን የሸረሪት ድርም ቢያደራበት ዞሮ ዞሮ ቅድስና ለእግዚአብሔር ተብሏልና የኔ ነው። ያንን ዕቃ ከ70 ዓመት በኋላ እኔ አመጣዋለሁ፣ አስመጣዋለሁ። ከባቢሎን ጋር ሂሳብ እናወራርዳለን ነው። ቆሞ ሂሳብ የሚያወራርደው ደግሞ ወገኖች ሆይ ሌላ የአሕዛብ ንጉሥ ቂሮስ የሚባል ነው። አንድ በአንድ ተመዝግቦ አንድ በአንድ ምርኮን ሲያስመልስ እግዚአብሔር እንደዚህ ነው። አንድ በአንድ አንድ በአንድ አንድ ነገር እንዳይቀር ይኸው ሲመለስልህ እንደዚህ ነው። ሁሉ አንድ ነገር መሬት ላይ እንዳይወድቅ። ሃሌሉያ! እግዚአብሔር አምላካችን ትልቅ ነው። ከዛስ ይሄንንም ቤት በክብር ሞላዋል። ይሄ ነገር ምንድን ነው ብላችሁ እንደኔ ጠይቃችሁ ታውቃላችሁ? እንዲያውም ምን አለ? ከፊተኛው ይልቅ የዚህ የኋለኛው ቤት ክብር ይበልጣል። እንዴት ይበልጣል? የሚናገረው ስለተሰራበት ዕቃ አይነት አይደለም። የሰለሞን ቤተ መቅደስን የሚደርስ ምንም ነገር የለም። ነገር ግን በመንፈሳዊነቱ የዚህኛው ቤት ክብር ይበልጣል። ምክንያቱም የተመሰረተው በአዲሱ ኪዳን ላይ የእግዚአብሔር ሕግ በሕዝቡ ልብ ላይ በተጻፈበት ዘመን ነው።
አሜን።
ይሄ ነው ወገኖች። በልባችን ውስጥ እንግዲህ የእግዚአብሔር ሕግ ሲጻፍና መጥቶ የእግዚአብሔር ክብር ሲያርፍበት በዛን ጊዜ የሚሆነው ነገር ምንድን ነው? እነዚህ ነገሮች ቶሎ ቶሎ ነግሬ ልጨርስላችሁ። አንደኛ አምስት ነገሮችን ነው የምጠቅሰው። አንደኛ የእግዚአብሔር ሕልውና ሁል ጊዜ ከኛ ጋር እንደሆነ እናውቀዋለን።
ሃሌሉያ።
አያችሁ፣ የእግዚአብሔር ክብር ወዳለበት ወደ እግዚአብሔር ቤት እንሂድ ብለን በዛ በተወሰነ ሰዓትና ጊዜ ብቻ ክብር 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 ከማለት ወጥተን በልቦናችን ውስጥ የእግዚአብሔር ክብር ተትረፍርፎ፣ አሜን፣ ተትረፍርፎ ሁል ጊዜ 24 ሰዓት
አሜን። አሜን።
እሁድ ብቻ ሳይሆን ሰባቱንም ቀን 360 ቀን ከኛ ጋር ይሆናል።
አሜን።
ምክንያቱም አሁን በልባቸው ላይ አኖረዋለሁ ክብሬን። የሰለሞን ቤተ መቅደስ በቤቱ ላይ ነበረ ክብሩ፣ ሰዎቹ ላይ አልነበረም። ሰለሞን ላይም አልነበረም። አዩ፣ በዓይናቸው አዩ ደመና። ዛሬም እኮ እንመኘዋለን በዓይናችን ደመና ብናይ። እሱ ምልክቶችና ድንቅ ነገሮች ቢሆናሉ። ግን እግዚአብሔር አሁን concern ኡና በብዛት ልቦናችን ነው።
ሞላዋለሁ ብሎ ይናገራል። ሁለተኛ ወገኖች ሆይ እግዚአብሔር ሙሉ ለሙሉ ሙሉ ለሙሉ ጌትነትን በላያችን ላይ ያውጃል። ጌትነቱን ያውጃል። ሙሉ ለሙሉ፣ በግማሽ አይደለም፣ ሙሉ ለሙሉ በሁሉ ነገር ላይ ጌታ ይሆናል።
አሜን።
ልቦናችን በክብር ሲሞላ እችኛዋን አይነካትም ያኛዋን ይነካዋል የሚል አይደለም። ገብቷቸዋል። ጓዳ የሚባል የራሳችንን የምናስቀምጥበት ጓዳ የለም። ያዕቆብ ጓዳ ነበረው። ያዕቆብ የይስሐቅ ልጅ ጓዳ ነበረው። ጣዖታትን የሚያስቀምጥበት ጓዳ ነበረው። በኋላ ነው። እግዚአብሔር ግን በሙላቱ ሲመጣ በውስጣችን ሲያድር ጓዳ የለም። ዛሬ ወገኖች ሆይ ለውጫዊው ክብር ሳይሆን ልቦናችን በእግዚአብሔር ክብር እንዲሞላ እንጸልይ ባካችሁ። ልቦናችን ውስጣችን በእግዚአብሔር ክብር እንዲሸፈን መጸለይ ይኖርብናል። ሶስተኛ ወገኖች ሆይ እግዚአብሔር በክብሩ ሙላት በላያችን ላይ በሚያድርበት ጊዜ ልቦናችንን ሲሞላና ሲሸፍነው ያን ጊዜ እግዚአብሔር በእግዚአብሔር አብ ፊትም ሞገስ ይሆነናል፣ በሰውም ፊት ሞገስ ይሆነናል። ያ ክብር ነው የሚያስፈልገን። ያ ክብር ነው በላያችን ላይ መጥቶ በሚያድርበት ጊዜ በሁሉ ነገር ላይ favor ይሰጠናል። በእግዚአብሔርም ፊት እኮ ሞገስ ማግኘት ለዘሩባቤልም ሞገስ ሞገስ ይሁንለት ይላል። ሞገስ እግዚአብሔር ይመስገን። ክብር በኢየሱስ እናት በቅድስት ማርያም ላይ መጥቶ የነበረው የእግዚአብሔር ክብር በቃ ያ ሞገስ ዛሬም ወገኖቼ በሰዎች ልቦና ላይ ይገለጻል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አራተኛ ወገኖች ሆይ የእግዚአብሔር ክብር በልቦናችን ላይ ሞልቶ በሚፈስበት ጊዜ ሐዋርያው ጳውሎስ እንዳለው ከክብር ወደ ክብር እንለወጣለን እንዳለው ያን ጊዜ አለመርካትን ከኛ እያወጣ መርካትን ይሰጠናል። ምድራዊ ነገሮች ያስፈልጉናል። ወደንም ጠላን ገንዘብ ያስፈልገናል፣ መኪና ያስፈልገናል፣ ቤት ያስፈልገናል። ነገር ግን ክብሩ በልባችን በሚሞላበት ጊዜ እነዚህን ነገሮች እግዚአብሔር ራሱ በራሱ ወቅት ጊዜ ሁሉ እንደሚያከናውናቸው አውቀን ልቦናችን በእግዚአብሔር ነገር ይሞላል ይሞላል ማለት ነው። ስለዚህ ሐዋርያው ጳውሎስ እንዳለው ሁሉ አለኝ ሁሉም ይበዛልኛል፣ ተትረፍርፏል። ይሄ እኮ ስለ ረሃብ የሚናገር ሰው ነው ይሄን የሚያወራው። ርቦኛል በረሃብም ተቀጥቻለሁ ብሏል አይደል? በቆሮንቶስ ላይ በረሃብ በጾም እያለ የሚናገረው ሰው ነው። ምንድን ነው ህይወቱን ልዩ ያደረገው? ልቦናው በእግዚአብሔር ክብር ተሞልቶ ነበረ፣ ተጥለቅልቆ ነበረ። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ምን ይሆናል መሰላችሁ? ልክ ከዛ ላይ ሲነሳ ሁሉ ነገራችን ይለወጥና አምልኮት ብቻ ይሆናል ስራችን።
አሜን። ሃሌሉያ።
አምልኮት፣ ማምለክ፣ እግዚአብሔር ማምለክ፣ ማምለክ። ምክንያቱም ልቦናችን ተሞልቷላ።
አሜን።
አዎ ማምለክ፣ እንደ ዳዊት ማምለክ፣ በቃ ማምለክ ብቻ ይሆናል። እግዚአብሔር የተመሰገነ ይሁን። በመጨረሻም ወገኖች ሆይ ልጠቅሰው የምፈልገው የእግዚአብሔር ሙላት በውስጣችን ሲሆን፣ ክብሩ በሙላት ሲትረፈረፍ በልቦናችን
ሃሌሉያ።
security ይሰጠናል።
አሜን።
አያችሁ፣ security ይሰጠናል። አንዳንድ ጊዜ አስባለሁ፣ ምንድን ነው ከሰዎች ጋር ሰውን ከሰው ጋር የሚያጋጫቸው ምንድን ነው? አትንካኝ፣ ገፋኝ፣ ወደ እኔ አትጠጋ፣ ልትወስድብኝ ነው። ገብቷችኋል? በሁሉ ደረጃ እንዲህ እንሆናለን። ለምን? በቃ security እንፈልጋለን። ክብሩ ግን ሞልቶ ሲትረፈረፍ ያ ችግር የለም። ከዛ ችግር ውስጥ እንወጣና እንትረፈረፋለን፣ እንትረፈረፋለን፣ እንትረፈረፋለን።
አሜን።
ሃሌሉያ!
አሜን። አሜን።
ለቀቅ ያለ ህይወት እንኖራለን።
ሃሌሉያ።
ጌታ የተባረከ ይሁን።
አሜን።
ወገኖቼ በዚህ ጊዜ በመጨረሻ ላይ ይህን ሁሉ ሰምታችሁ ከእግዚአብሔር ጋር ግንኙነት ያላደረጋችሁና የሌላችሁ ሰዎች፣ ከጌታ ከኢየሱስ ክርስቶስ ጋር ምንም አይነት ግንኙነት የለኝም የምትሉ ሰዎች ይሄን ነገር ለመለማመድ የምትችሉበትን መንገድ ነግሬያችሁ ዘጋለሁ። ይሄን መለማመድ የምትችሉት በንስሐ በፊቱ በመቅረብ የጌታችን የኢየሱስ ክርስቶስ በመስቀል ላይ በፈጸመው ሥራ በማመን በመስቀል ላይ የፈሰሰው ደሙ ከኃጢአት ሁሉ ያነጻኛል ብሎ በማመን ኢየሱስን በሕይወቴ ሙላት ገብተህ ከእንግዲህ ወዲህ የሕይወቴ መሪም ንጉሥ ሁን፣ ከእንግዲህ ወዲህ ዘመኔም በከንቱ ማሳለፍ አልፈልግም፣ 20 ዓመትም ይሁን 3 ዓመትም ይሁን 50 ዓመትም ይሁን ብለን ስንጋብዘው የክብር ተስፋ ያለው ክርስቶስ መጥቶ በልቦናችን ላይ ያድራል።
አሜን።
ሰላሙን ይዞ፣ እረፍቱን ይዞ፣ ደስታውን ይዞ፣ ቅድስናውን ይዞ፣ ፍቅሩን ይዞ፣ ኃይሉን ይዞ፣ ሌሎችም ብዙ በረከቶችን ይዞ በልቦናችን ያድራል። ያን ጊዜ ይሄ ምለው ይሄን ቤት፣ ይሄን ልቦና፣ ይሄንን ህይወት በክብር ሞላዋለሁ የሚለው ነገር ይገባናል። እግዚአብሔር ስም የተባረከ ይሁን። ራሶቻችንን ዝቅ አድርገን እንጸልያለን። በዚህ ጸሎቴ ላይ መጀመሪያ ጥሪ ማድረግ እፈልጋለሁ። Invitation መስጠት እፈልጋለሁ። መጨረሻ ላይ እንዳልኩት እኔ ሕይወቴን ለጌታ ሰጥቼ እነዚህ የሰማኋቸው በረከቶች ሁሉ እንዲደርሱልኝ በሕይወቴ እፈልጋለሁ የምንል ከሆነ እስቲ በቤትም ውስጥ እንሁን፣ በመኪናም ውስጥ እንሁን፣ በየትም ስፍራ እንሁን፣ አሁን እጃችንን ልቦናችን ላይ አድርገን እኔ የምጸልየውን ጸሎት አብራችሁኝ ጸልዩና በዚህ እንጨርሳለን። እንዲህ ብላችሁ ጸልዩ፣ እኔን ተከተሉኝ። እግዚአብሔር ሆይ
እግዚአብሔር ሆይ
ቅዱስ ቃልህን
ቅዱስ ቃልህን
እንድሰማ ይህን ዕድል ስለሰጠኸኝ
ይህንን ዕድል ስለሰጠኸኝ
አመሰግንሃለሁ።
አሁንም ዛሬ ይሄንን ቃል እንደሰማሁት ወደ ልቤ ግባ፣ ክብር ተሞልተህ ወደ ልቤ ግባ፣ ሕይወቴንም ለውጠው። ፍቅርህን ማንነትህን በልቤ ላይ ጻፈው። ስለተቀበልከኝ አመሰግንሃለሁ በኢየሱስ ክርስቶስ ስም። ክርስቲያኖች ዛሬ እግዚአብሔር የተናገራችሁ ድምፁን ያሰማችሁ እስቲ አንድ ጸሎት ጸልየን አብረን የምናስተካክለውን እናስተካክል በእግዚአብሔር ፊት። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርካሃለን። ክብርና ምስጋና ላንተ ይሁንልህ። አሁንም ስለተናገርከን ክብር ይስፋ። እንደተናገርከን መኖር እንድንችል፣ እንደተናገርከን መመላለስ እንድንችል፣ እንደተናገርከን ልቦናችን በክብርህ እንዲሞላ እንድትረዳን እንጠይቀሃለን። በኢየሱስ ክርስቶስ ስም አሜን።